አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በውልዱ ልድያን የተሰኛችሁ የክርስቶስ የሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብረው ለሚሉ ቅዱሳን ሰማዕታት ጻድቃን እንኳን አብሮ አደረሰን። እንዲሁም ለእናታችን ለንጽሕተ ንጹሐን ለቅድስት ድንግል ማርያም በዓለ ልደቷ ለልደታ ለማርያም እንኳን አብሮ አደረሰን አደረሰን። ከልደታ ለማርያም በረከትን፣ ረድኤትን፣ ፍቅርን ጣዕሟን ያሳድርብን። እግዚአብሔር የሚወድና ቢፈቅድም ነሐሴ 1 የዕለቱ ምንባባትም እንደሚከተሉት አቀርባለሁኝ። አንደኛ ጢሞቴዎስ ምዕራፍ 1 ምዕራፍ 5 ከቁጥር 1 እስከ 11 ያለው ኃይለ ቃል። ሽማግሌ የሆነው አትገስጸው፣ እርሱንም ግን እንደ አባት፣ ጎበዞችንም እንደ ወንድሞችም፣ የሸመገሉትንም ሴቶችም እንደ እናቶች፣ ቆነጃጅቱንም እንደ እህቶችም በፍጹም ንጽሕና ለምናቸው። በእውነት ባልቴቶችም የሆኑትንም ባልቴቶችንም አክብር። ማንም ባልቴትን ግን ልጆችንም ወይም የልጅ ልጆችንም ቢኖሯቸው እነርሱ አስቀድመው ለገዛ ቤተሰቦቻቸውም እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድም ይማሩ። ይህ በእግዚአብሔር ፊትም መልካምና የተወደደ ነውና። ብቻዋንም ኖራ በእውነትም ባልቴትም የምትሆንም በእግዚአብሔር ተስፋ ታደርጋለች። ሌትና ቀንም በልመና በጸሎትም ጸንታ ትኖራለች። ቅምጥሌቱ ደግን በሕይወትም ሳለችም የሞተች ናት፣ ያለ ነቀፋም እንዲሁ። ይህ ደግሞ እዘዝ። ነገር ግን ለእርሱ ስለሆኑትም ይልቁንም ስለ ቤተሰቦቹም የማያስብ ማንም ቢሆን ሃይማኖት የካደ ከማያምንም ሰው ይልቅም የሚከፋ ነው። ባልቴትም በመዝገብ ብትጻፍ ዕድሜዋ ከ60 ዓመት እንዳያንስ የአንድ ባል ሚስትም የነበረችም እንድትሆንም ያስፈልጋል። ልጆችንም ማሳደግም እንግዶችንም በመቀበልም የቅዱሳን እግሮችም በማጠብ የተጨነቁትንም በመርዳትም በጎንም ሥራ ሁሉ በመከተልም ይህን መልካም ሥራ በማድረግም የተመሰከረላት ልትሆን ይገባል። ባል የሞተባቸውን ቆነጃጅት ግን አትቀበል። በክርስቶስ ላይም ተነስተው ሲቃማጠሉ ሊያገቡ ይወዳሉና የፊተኛውንም እምነታቸውንም ስለናቁ ይፈረድባቸዋል። ከዚህም ጋርም ቤት ለቤትም እየዞሩ ስራን መፍታትን ደግሞ ይማራሉ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 6 ያለው ኃይለ ቃል። ክርስቶስ ነው ብሎ በኢየሱስ በሚያምን ሁሉ በእግዚአብሔር ተወልዷል። ወላጆቹንም የሚወድ ሁሉ ከእርሱ የተወለደውንም ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግም የእግዚአብሔር ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅም የእግዚአብሔር ፍቅር ይህ ነውና በትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፍ እምነታቸውን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከማያምን በቀር ዓለምን የሚያሸንፍ ማን ነው? በውሃና በደም የመጣ ይህ ነው። እርሱም ኢየሱስ ክርስቶስም በውሃውና በደሙ እንጂ በውሃው ብቻ አይደለም። የሐዋርያት ሥራ ምዕራፍ 5 ከቁጥር 26 እስከ 34 ያለው ኃይለ ቃል። በዚያን ጊዜ አዛዡ ኮሎኔሎችም ጋርም ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸውም ይፈሩ ነበር።
አምጥተው በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስምም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋል። የዚያን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስና ሐዋርያትም መልሰውም አሉ፣ ከሰው ይልቅም ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችንንም አምላክ አስነሳው። ይህንንም እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየትም ይሰጥ ዘንድም ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙትም የሰጠው መንፈስ ቅዱስም ምስክር ነው። እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ። ነገር ግን በሕዝቡም ሁሉ ዘንድም የከበረ የሕግ መምህር ገማልያ የሚሉትም አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸውም አዘዘ። መዝሙረ ዳዊት ምዕራፍ 118 ከቁጥር 46 እስከ 47 ያለው ኃይለ ቃል። ነዐቢየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ታለበኒ ነገረ ፍካሬ ኩሉ አምሳለ ከመ ወአድሳ ለማርያም ድንግል። አቤቱ እንደ ቃልህም ምሕረትንና መድኃኒትም ይምጡልኝ፣ በቃልህም ታምኛለሁና ለሚሰድቡኝም በነገር እመልስላቸው። በፍርሃትህም ታምኛለሁና የእውነት ቃልም ከአፌ ፈጽመ አታርቅ። ለዘላለምም ሁልጊዜ ሕግህን እጠብቃለሁ፣ ትእዛዝህንም ፈልጌአለሁና። አስፍቼም እሄዳለሁ፣ በነገሥታት ፊትም ምስክርህን እናገራለሁ፣ አላፍርምም። እጅግም ወደድኋችሁ፣ በትእዛዛትም ደስ ይለኛል። እጆቼንም ወደ ወደድኋቸውም ወደ አንተ ትእዛዛትህንም አነሳለሁ፣ ሥርዓትንም አሰላስላለሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 38 እስከ በፍጻሜው ያለውን ኃይለ ቃል አነባለሁ። ቃሉም እንደዚህ ይላል። በዚያን በኋላ አይሁድም ስለፈራ በስውርም የኢየሱስ ደቀ መዛሙር የነበረው የአርማትያስም ዮሴፍም ኢየሱስን ሥጋ ሊወስድም ጲላጦስን ለመነ። ጲላጦስም ፈቀዱለት። ስለዚህም መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊትም ወደ ኢየሱስ መጥቶ የነበረ ኒቆዲሞስም መጥቶ ንጥር የሚያህልም የከርቤና የእሬትም ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደውም እንደ አይሁድም አገናነዝም ልማድም ከሽቶ ጋርም በተልባ እግር ልብስም ከሸፈኑ በተሰቀለበትም ስፍራ አትክልትን ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህም መቃብሩም ቅርብ ነበርና ስለ አይሁድም ማዘጋጀት ቀንም ኢየሱስን በዚያ አኖሩት። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።